ሰላም ውድ የሚረስፒ ቻናል ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣው በጣም የምትወዱት አይነት የጾም ምግብ ከሽሮ ጋር የተዘጋጀ ይሆናል። ፈጣን አሰራር ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ወጡን ለማዘጋጀት እንደምታዩት እኔ መጥበሻ ሲግልልኝ ከትፌ ያዘጋጀሁትን ቀይ ሽንኩርት እጨምራለሁ። ከዛ ጠበስ ጠበስ አደርገዋለሁ በራሱ ውሃ። ትንሽ ጠበስ ጠበስ ካደረኩት በኋላ ምንድን ነው የማደርገው? ዘይት እጨምራለሁ። በዘይቱም እንደዚሁ ጠበስ ጠበስ እናደርገዋለን። ትንሽ ውሃ ጠብ አደርግበታለሁ። በዘይት ብቻ ስለነበረ እንዳይቃጠልብን። አሁን ምንድነው የማደርገው? ቲማቲም እጨምራለሁ። ያው እኔ የምሰራው እንዳልኳችሁ ትንሽዬ ስለሆነ አነሳ አነሳ አድርጌ ነው ሁሉንም ግብአቶች የምጠቀመው። ሽንኩርት የተጠቀምኩት አንድ አነስተኛ የሆነ ሽንኩርት ነው። ቲማቲም ደግሞ እንደዚሁ አነስ ያለ ቲማቲም ነው የተጠቀምኩት። ከዛ ምንድነው ያደረኩት እኔ የተፈጨ ነጭ ሽንኩርት አድርጌበታለሁ። ቲማቲሙን ለአንድ ለሁለት ደቂቃ ለሚሆን ጊዜ ነው ጠበስ ጠበስ የምናደርገው። ከዛ በኋላ ምንድነው የማደርገው? ውሃ እከልሳለሁ። ትንሽዬ ውሃ፣ ያው አላበዛም ብያቸዋለሁ፣ በትንሹ ስለማዘጋጅ። ውሃው ልክ ሊፈላ ሲል ምን እናደርጋለን? ሽሮ እንነሰንሳለን። አሁን ውሃ አነስ ያለ ስለመሰለኝ ውሃ ጨመር አድርጌበታለሁ። እንዳልኳችሁ ልክ ውሃው ሊፈላ ሲል ሽሮ እንነሰንሳለን። እኔ የተጠቀምኩት ምጥን ሽሮ ነው። ግን ምጥን ሽሮ ከሌላችሁ ያው በርበሬ ቀደም ብላችሁ ማቁላላታችሁን እንዳትረሱ፣ በርበሬውን ማድረጋችሁን። እኔ ምጥን ሽሮ ስለሆነ ምንም ችግር የለውም። ከዛ እንደምታዩት ሽሮውን በደንብ መታው፣ ምንም ጓጓላ እንዳይኖረው። አሁን ከድኜ እያበሰልኩ ነው ያለሁት ሽሮውን። እንዳልኳችሁ ፈጣን የሆነ አዘገጃጀት ነው የማዘጋጀው። እንደገና ደግሞ ትንሽዬ ስለሆነ ቶሎ ይደርሳል። ያው ሽሮውን እናበስለዋለን በመሀል አየት እያደረግን። ጨው እንጨምራለን። ያው ሽሮ እየበሰለልኝ ነው አሁን። ያው ሽሮውን በደንብ ማብሰል አለብን በመጀመሪያ፣ በኋላ የምንጨምረው ነገር አለ፣ ግን ሽሮው መጀመሪያ በደንብ መብሰል አለበት። አሁን እንደምታዩት ሽሮ በስሎልኛል። ከዛ ምንድነው የጨመርኩት? በደንብ ታጥቦ የተዘጋጀ baby spinach አለኝ። እሱን ነው የጨመርኩት ማለት ነው። ያው spinach እንደምታውቁት ብዙም ምንም ጊዜ አይወስድም፣ መብሰልም የለበትም ሲጀመር፣ እውነት ለመናገር ግን ጊዜ ምንም አይወስድም። ወደዛው ነው ሙትት የሚለው። ከዛ ምንድነው የማደርገው? ያው ጨመርኩት እንዳያችሁት spinach ኡን አደረግኩ። በዚህ ጊዜ ላይ እሳቱን አጥፉት፣ ምክንያቱም አለበለዛ ብስል ነው የሚለው spinach ኡ። ስለዚህ እሳቱን አጥፉት። እኔም በዚህ ጊዜ ላይ እሳቱን አጥፍቼዋለሁ፣ ልክ እንደጨመርኩ ማለት ነው። ሽታው ቃናው ራሱ በጣም ደስ ይላል እና ያው እንደዚህ አይነት መልኩ spinach ን ከሽሮ ጋር መስራት ይቻላል ማለት ነው። እኔ በጣም ነው የምወደው። ዛሬ ለእናንተ ይዤላችሁ የመጣሁት እናንተም በእንደዚህ አይነት መልኩ ተጠቀሙ ለማለት ነው። እንደወደዳችሁት እርግጠኛ ነኝ። እና አገር ቤት spinach ላይገኝ ይችላል፣ አላውቅም። ከሌላ ነገሮች ጋር አድርጋችሁ መጠቀም ትችላላችሁ። ምናልባት ወይም ከጎመን ጋር ሽሮን በመስራት ወይም ከቆስጣ ጋር የቆስጣውን ቅጠል በማድረግ በመስራት መጠቀም ይቻላል ማለት ነው። ስለዚህ የሚጥም የሽሮ ወጥ በ spinach አሰራር ነው ዛሬ ይዤላችሁ የመጣሁት። ሰርታችሁ ሞክሩት ነው ብለው በጣም ልዩ ጣዕም ነው ያለው። ትኩሱን ወደ ገበታ እናቀርበዋለን። በጣም በጣም ትወዱታላችሁ። ዛሬ ለቻናል አዲስ ስለሆናችሁ ቤተሰባችንን ተቀላቀሉ እላለሁ። Like ማድረጋችሁን እንዳትረሱ። እጅግ በጣም አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።